ሽውዬ ሽውነት ጀመረው። ሸዋን ግዛው ስልኩን እኮ ይዞ እኮ አይሰማኝም። ሸዋን ግዛው።
ነጋልሽ ደግሞ።
ምን አለ?
ነጋልሽ ጀመር።
እሺ ስልኩን ቁጭ አድርገውና ስማኝ፣ ስማኝ እስቲ።
እሺ።
እሺ ስማ ሸዋን ግዛው። እሺ ለእናቴ invitation ወረቀት ልልክላት ፈልጋለሁ። እናቴ እዚህ መታ እረፍት እንድታደርግ ልጆቹን እንድታይ ፈልጋለሁ።
እንዴ የእኔ እናትም እፈልጋለሁ እኔም።
ያንተ እናት እኮ እዚህ ነበረች።
ያንቺም እኮ በፊት ነበረች።
አዎ ግን እኔ አሁን እንድትመጣ ፈልጋለሁ።
እኔም የኔም መምጣት አለባት እንደዛ ከሆነ።
ሁለቱ እንዴት አንድ ላይ ይመጣሉ? መኝታ ክፍሉ እኮ በጣም ጠባብ ነው። ለአንድ ሰው እንጂ ለሁለት ሰው አይሆንም።
ተደራራቢ አልጋ እናደርግላቸዋለና።
ያመሃል እንዴ?
ምን ነው?
እና እናትህና እናቴ አንድ መኝታ ቤት ተደራራቢ አልጋ ላይ ሊተኙ ነው እንዴ?
ታዲያ?
ፈጣሪ ሆይ።
ያንቺ መታ የኔ ልትቀር?
ምን አለ? ለምንድን ነው የምንፎካከረው? ይሄ ትዳር አለን እንዴ? እንዴ እንዴት ነው? እሺ ቢመጡ
ሰው ምን ይለኛል? እኔንስ እስቲ አስቢው። አገር ቤት ምን ይሉኛል? እሷ እናቷን ወስዳ እሱ ግን አይወስድም። እናቱ እንድታማልሽ ነው።
አንተ ለሰው ነው እንደምትኖረው?
ዘመድ ቤተ ዘመዱ ምን ይለኛል ነው እኮ አሁን።
Okay እሺ፣ አንድ ነገር ልንገርህ። እንደው ቢመጡ እኔ እንዲመጡ አልፈልግም፣ አንድ ላይ እንዲሆኑ አልፈልግም ፍጹም። ቢመጡ የት ሊተኙ ነው? አልጋው እኮ ትልቅ አልጋ የለንም፣ ተደራራቢ አልጋ ነው። እና የተደራራቢ አልጋ ልጆቹ ሊለቁ ነው ካልጋ ሶፋ ላይ ሊተኙ ነው።
ልጆቹ ሌላ ክፍል ይተኛሉ።
የትኛው ክፍል ነው የሚተኙት?
ሌላ ክፍል ይተኛሉ። እዚህኛው ክፍል ግን እነሱ ተደራራቢ አልጋው ላይ ይተኛሉ።
ሶፋ ላይ እንዲተኙ ልጆቹ?
ችግር የለውም።
እና ፈጣሪ ሆይ እንዴ የልጆች መብት የሚባል ነገር እኮ አለ።
ለልጆቹ እናመቻቸዋለን። እንዴ? በእናትህ አትምጭብኝ አሁን እሺ።
በእናትህ መምጣት አለመምጣት አይደለም። ስማ ልንገርህ፣ እና ተደራራቢ አልጋ ላይ ያንተ እናትና የኔ እናት ሊተኙ ነው?
አዎ።
ላይ እናታቸው ነው?
አዎ።
እንደዛማ ካልክ እናቴ ከታች ትተኛለች።
አይ የኔ እናት ጉልበቷን ያማታል።
እና እናትህ ከታች ትተኛ፣ እናቴ ከላይ ልተኛ።
ተሸክመሽ ታስጭኛታለሽ።
ትቀልዳለህ እንዴ? የኔ እናት ጉልበቷን ያማታል።
የእኔም ያማታል።
እና ያንተ እናት ከታች የኔ እናት ደረጃውን ወጥታ ላይ ልትተኛ እንዴ? ተው እንጂ እንደዛ።
በሊፍትም ቢሆን ጫኛት እንጂ የኔ እናት ከታች ነው የምትተኛው።
ፈጣሪ ሆይ ኧረ ተው ተው፣ ሸዋን ግዛው እንደዚህ አይነት እልህኛ አትሁን። ይሄ ትዳር ነው፣ ፉክክር አይደለም። እንዴ የኔ እናት ስለምትመጣ ያንተ እናት የግድ መምጣት አለባቸው?
አዎ የኔ እናት በመጀመሪያ ትምጣ ከፈለግሽ።
ለምን ያንተ እናት እህት ወንድሞች ቤት አይሆኑ?
እናቴ እኮ ነች፣ እኔ ጋር ነው የምትሆነው።
እዚህ አንድ ቤት?
አዎ።
አሃ ጠዋት ማታ ቡና እያፈላው እናት እዚህ ቤት ልትቀመጥ፣ እኔ ከእናቴ ጋር ላላወራ።
አይ ያንቺ እናት ቁጭ ልትል
እንዳለፈው ጊዜ ከእናት ጋር ቁጭ ብላ እኔን ignore ልታረገኝ።
አንቺስ ከእናትሽ ጋር ቁጭ ብለሽ
ኧረ በእናትህ ሽውዬ ሽውነት ጀመረው። ሸዋን ግዛው ስልኩን እኮ ይዞ እኮ አይሰማኝም። ሸዋን ግዛው።
ነጋልሽ ደግሞ።
ምን አለ?
ነጋልሽ ጀመር።
እሺ ስልኩን ቁጭ አድርገውና ስማኝ፣ ስማኝ እስቲ።
እሺ።
እሺ ስማ ሸዋን ግዛው። እሺ ለእናቴ invitation ወረቀት ልልክላት ፈልጋለሁ። እናቴ እዚህ መታ እረፍት እንድታደርግ ልጆቹን እንድታይ ፈልጋለሁ።
እንዴ የእኔ እናትም እፈልጋለሁ እኔም።
ያንተ እናት እኮ እዚህ ነበረች።
ያንቺም እኮ በፊት ነበረች።
አዎ ግን እኔ አሁን እንድትመጣ ፈልጋለሁ።
እኔም የኔም መምጣት አለባት እንደዛ ከሆነ።
ሁለቱ እንዴት አንድ ላይ ይመጣሉ? መኝታ ክፍሉ እኮ በጣም ጠባብ ነው። ለአንድ ሰው እንጂ ለሁለት ሰው አይሆንም።
ተደራራቢ አልጋ እናደርግላቸዋለና።
ያመሃል እንዴ?
ምን ነው?
እና እናትህና እናቴ አንድ መኝታ ቤት ተደራራቢ አልጋ ላይ ሊተኙ ነው እንዴ?
ታዲያ?
ፈጣሪ ሆይ።
ያንቺ መታ የኔ ልትቀር?
ምን አለ? ለምንድን ነው የምንፎካከረው? ይሄ ትዳር አለን እንዴ? እንዴ እንዴት ነው? እሺ ቢመጡ
ሰው ምን ይለኛል? እኔንስ እስቲ አስቢው። አገር ቤት ምን ይሉኛል? እሷ እናቷን ወስዳ እሱ ግን አይወስድም። እናቱ እንድታማልሽ ነው።
አንተ ለሰው ነው እንደምትኖረው?
ዘመድ ቤተ ዘመዱ ምን ይለኛል ነው እኮ አሁን።
Okay እሺ፣ አንድ ነገር ልንገርህ። እንደው ቢመጡ እኔ እንዲመጡ አልፈልግም፣ አንድ ላይ እንዲሆኑ አልፈልግም ፍጹም። ቢመጡ የት ሊተኙ ነው? አልጋው እኮ ትልቅ አልጋ የለንም፣ ተደራራቢ አልጋ ነው። እና የተደራራቢ አልጋ ልጆቹ ሊለቁ ነው ካልጋ ሶፋ ላይ ሊተኙ ነው።
ልጆቹ ሌላ ክፍል ይተኛሉ።
የትኛው ክፍል ነው የሚተኙት?
ሌላ ክፍል ይተኛሉ። እዚህኛው ክፍል ግን እነሱ ተደራራቢ አልጋው ላይ ይተኛሉ።
ሶፋ ላይ እንዲተኙ ልጆቹ?
ችግር የለውም።
እና ፈጣሪ ሆይ እንዴ የልጆች መብት የሚባል ነገር እኮ አለ።
ለልጆቹ እናመቻቸዋለን።
እንዴ?
በእናትህ አትምጭብኝ አሁን እሺ።
በእናትህ መምጣት አለመምጣት አይደለም። ስማ ልንገርህ፣ እና ተደራራቢ አልጋ ላይ ያንተ እናትና የኔ እናት ሊተኙ ነው?
አዎ።
ላይ እናታቸው ነው?
አዎ።
እንደዛማ ካልክ እናቴ ከታች ትተኛለች።
አይ የኔ እናት ጉልበቷን ያማታል።
እና እናትህ ከታች ትተኛ፣ እናቴ ከላይ ልተኛ።
ተሸክመሽ ታስጭኛታለሽ።
ትቀልዳለህ እንዴ? የኔ እናት ጉልበቷን ያማታል።
የእኔም ያማታል።
እና ያንተ እናት ከታች የኔ እናት ደረጃውን ወጥታ ላይ ልትተኛ እንዴ? ተው እንጂ እንደዛ።
በሊፍትም ቢሆን ጫኛት እንጂ የኔ እናት ከታች ነው የምትተኛው።
ፈጣሪ ሆይ ኧረ ተው ተው፣ ሸዋን ግዛው እንደዚህ አይነት እልህኛ አትሁን። ይሄ ትዳር ነው፣ ፉክክር አይደለም።
እንዴ የእኔ እናት ስለምትመጣ የአንተ እናት የግድ መምጣት አለባቸው?
አዎ፣ የእኔ እናት በመጀመሪያ ትምጣ ከፈለግሽ።
ለምን የአንተ እናት እህት ወንድሞች ቤት አይሆኑ?
እናቴ እኮ ነች፣ እኔ ጋር ነው የምትሆነው።
እዚህ አንድ ቤት?
አዎ።
አሀ፣ ጠዋት ማታ ቡና እያፈላው እናት እዚህ ቤት ልትቀመጥ፣ እኔ ከእናቴ ጋር ላላወራ።
አይ፣ የአንቺ እናት ቁጭ ልትል
እንዳለፈው ጊዜ ከእናት ጋር ቁጭ ብላ እኔን ignore ልታረገኝ።
አንቺስ ከእናትሽ ጋር ቁጭ
ኧረ በእናትህ ሽውዬ፣ ሽውነት ጀመረው። ሸዋን ግዛው ስልኩን እኮ ይዞ እኮ አይሰማኝም። ሸዋን ግዛው።
ነጋልሽ ደግሞ።
ምን አለ?
ነጋልሽ ጀመር።
እሺ ስልኩን ቁጭ አድርገውና ስማኝ፣ ስማኝ እስቲ።
እሺ።
እሺ ስማ ሸዋን ግዛው። እሺ ለእናቴ invitation ወረቀት ልልክላት ፈልጋለሁ። እናቴ እዚህ መታ እረፍት እንድታደርግ ልጆቹን እንድታይ ፈልጋለሁ።
እንዴ የእኔ እናትም እፈልጋለሁ አይደል?
ያንተ እናት እኮ እዚህ ነበረች።
ያንቺም እኮ በፊት ነበረች።
አዎ፣ ግን እኔ አሁን እንድትመጣ ፈልጋለሁ።
እኔም የኔም መምጣት አለባት እንደዛ ከሆነ።
ሁለቱ እንዴት አንድ ላይ ይመጣሉ? መኝታ ክፍሉ እኮ በጣም ጠባብ ነው። ለአንድ ሰው እንጂ ለሁለት ሰው አይሆንም።
ተደራራቢ አልጋ እናደርግላቸዋለና።
እንዴ ያመሃል እንዴ?
ምን ነው?
እና እናትህና እናቴ አንድ መኝታ ቤት ተደራራቢ አልጋ ላይ ሊተኙ ነው እንዴ?
ታዲያ።
ፈጣሪ ሆይ።
ያንቺ መታ የኔ ልትቀር።
ምን አለ? ለምንድን ነው የምንፎካከረው? ይሄ ትዳር አለን እንዴ? እንዴ እንዴት ነው? እሺ ቢመጡ
ሰው ምን ይለኛል? እኔንስ እስቲ አስቢው። አገር ቤት ምን ይሉኛል? እሷ እናቷን ወስዳ እሱ ግን አይወስድም እናቱን እንድታማልሽ ነው።
አንተ ለሰው ነው እንደምትኖረው?
ዘመድ ቤተ ዘመዱ ምን ይለኛል ነው እኮ አሁን።
Okay እሺ፣ አንድ ነገር ልንገርህ። እንደው ቢመጡ እኔ እንዲመጡ አልፈልግም፣ አንድ ላይ እንዲሆኑ አልፈልግም ፍጹም። ቢመጡ እንዴ የት ሊተኙ ነው? አልጋው እኮ ትልቅ አልጋ የለንም፣ ተደራራቢ አልጋ ነው። እና የተደራራቢ አልጋ ልጆቹ ሊለቁ ነው ካልጋ ሶፋ ላይ ሊተኙ ነው።
ልጆቹ ሌላ ክፍል ይተኛሉ።
የትኛው ክፍል ነው የሚተኙት?
ሌላ ክፍል ይተኛሉ። እዚህኛው ክፍል ግን እነሱ ተደራራቢ አልጋው ላይ ይተኛሉ።
ሶፋ ላይ እንዲተኙ ልጆቹ?
ችግር የለውም።
እና ፈጣሪ ሆይ እንዴ የልጆች መብት የሚባል ነገር እኮ አለ።
ለልጆቹ እናመቻቸዋለን።
እንዴ?
እና በእናትህ አትምጭብኝ አሁን እሺ።
በእናትህ መምጣት አለመምጣት አይደለም። ስማ ልንገርህ፣ እና ተደራራቢ አልጋ ላይ ያንተ እናትና የኔ እናት ሊተኙ ነው?
አዎ።
ላይ እናታቸው ነው።
አዎ።
እንደዛማ ካልክ እናቴ ከታች ትተኛለች።
አይ የኔ እናት ጉልበቷን ያማታል።
እና እናትህ ከታች ትተኛ፣ እናቴ ከላይ ልተኛ።
ተሸክመሽ ታስጭኛታለሽ።
ትቀልዳለህ እንዴ? የኔ እናት ጉልበቷን ያማታል።
የኔም ያማታል።
እና ያንተ እናት ከታች የኔ እናት ደረጃውን ወጥታ ላይ ልትተኛ እንዴ? ተው እንጂ እንደዛ።
በሊፍትም ቢሆን ጫኛት እንጂ የኔ እናት ከታች ነው የምትተኛው።
ፈጣሪ ሆይ ኧረ ተው ተው፣ ሸዋን ግዛው እንደዚህ አይነት እልህኛቱን። ይሄ ትዳር ነው፣ ፉክክር አይደለም። እንዴ የኔ እናት ስለምትመጣ ያንተ እናት የግድ መምጣት አለባቸው?
አዎ፣ የኔ እናት በመጀመሪያ ትምጣ ከፈለግሽ።
ለምን ያንተ እናት እህት ወንድሞች ቤት አይሆኑ?
እናቴ እኮ ነች፣ እኔ ጋር ነው የምትሆነው።
እዚህ አንድ ቤት?
አዎ።
አሀ፣ ጠዋት ማታ ቡና እያፈላው እናት እዚህ ቤት ልትቀመጥ፣ እኔ ከእናቴ ጋር ላላወራ።
አይ የአንቺ እናት ቁጭ ልትል
እንዳለፈው ጊዜ ከእናት ጋር ቁጭ ብላ እኔን ignore ልታረገኝ።
አንቺስ ከእናትሽ ጋር ቁጭ ብለሽ
ኧረ በእናትህ።